ህዝቤን በስርዓት ላኖረው፣ አንድ ላደርገው፣ ዘመናዊ ላደርገው በጣርኩ ነው። ድፍን ኢትዮጵያ አልሰማህም ብሎ ጆሮ ዳባ ልበስ ብሎ ቁም ስቅሌን የሚያሳየኝ።
ወይ ቲያትር፣ ወይ ቲያትር!
እንዴት ነው ወደዱት?
ቆንጆ ነው፣ ቆንጆ ነው፣ ማለፊያ ነው። አሃ መልኬን አሳምሮታል፣ አጀግኖኛል። ግን ተጫዋች አላገኘም። ተጫዋች ለምንድን ነው የሚጮኸው?
እንጃ።
እ? እ? ንግስት ቪክቶሪያ ሎንዶን ድረስ እንዲሰሙት ነው እንደ የሚጮኸው? እ? ለምን ይጮኻል?
እሱ እርስዎ ሎንዶን ድረስ ይላሉ። እዚችው ድፍት ብሎ ነበር እንጂ።
አጠገቡ አይደል እንዲ ያለው? ለምን ይጮኻል?
አጫዋች።
ይገርማል። ቲያትር ይገርማል፣ ይገርማል፣ እ? ይገርማል።
አይ ቲያትር።
ኦ፣ ጸጋዬ ሲጽፈኝ ወታደር ወታደር እሸታለሁ። ድሃ የድሃ ልጅ አድርጎ አቅርቦኛል። የኮሶ ሻጭ ልጅ ነው ብሎ በሱ ብዕር የኢትዮጵያ አንድነት ነው ህልሜ። ጌትነት ሲጽፈኝ ደግሞ ልማት ነው ትልቁ ግቤ። መንገድ መዘርጋት ማገናኘት ነው ትልቁ ህልሜ። እንዴት አየሽው?
አይ እኔ እንኳን ቅሬታ አለኝ አባት አጠቅ።
ምን ነው?
የት አለ ምኒልክ? የት አለ እግሮ ስር ቁጭ ብሎ ሲመክሩት የት አለ?
ጌትነት የጀግንነት መንፈሶ ብቻ ሳይሆን ሰው መሆኑን ስጋ አልብሶ አስረግጦ ገልጾታል በማለት ቲያትሩ የታየ ሰሞን ጋዜጠኞች ጽፈውለታል አሉ።
ማን ናቸው እነሱ?
ጋዜጠኞች ማለት ያው ወሬ ነጋሪዎች ይበሏቸው።
እሺ።
ቲያትሩ በቪዲዮ በሚታይ ነገር ተባዝቶ በነፃ ነው የተሰራጨው። ይገርሞታል ጃንሆይ፣ የቲያትሩን ሙሉ ወጪ የአማራ ብሔራዊ ክልላዊ መንግስት ነው የሸፈነው።
አሃ። የኢትዮጵያው የት ሄዱ?
አላወቁም እንዴ እስካሁን ጃኖ?
ምኑን?
በስተዋል እኮ በስተዋል። የአፋር መንግስት፣ ሲዳማ መንግስት፣ የኦሮሚያ መንግስት በስተዋል እኮ።
ኧረ በርትተዋላ።
አዎ።
አንቺ ምን ነው አሉ? ምን ነው አንቺ ምን ነው አሉ?
አይ እንትን።
ምንድን ነው?
እንትን ነው።
ምን ሆነሻል?
ያ ባለሱቅ ተሻገር ጭሬ ላይ የቆለጠጠ ይዘጉ አይቼ።
ተይ ወርቄ ተይ ተይ፣ አንቺ ሴት ተይ ተይ። እንዲያው እባክሽ እንዲያው እባክሽ ናፍቆኛል።
በሞትኩት ናፍቆኛል። ማ
አባቴ ልበልሽ የሞተው።
በይ በሩን ዝጊውና እንቀጥል።
ምኑን?
ጣፋጩን ነገር።
የቱን? አያጥናፍዬ፣ አነጋገርህና ልብህ ብዙ ልዩነት አለው። ረጋ በል፣ አትቸኩል። ስሜትህንም ገታ አድርገውና ለዛ ስጠው።
የኔ ትብስት፣ የኔ አለኝታ፣ የኔ ቸኮላታ።
ሂጂ ሂጂ ውጭ ሂጂ ሂጂ ውጭ አልኩ። አንቺ ምንድን ነው ይሄ ላስቲክሽን ጆሮ ግንዴ ላይ ሂጂ።
ነይ፣ እኔ እንዲህ አይነት ነገር አለሽ። ይሄ ነገርሽን ወይ አውጪው ወይ ዋጪው።
የኔ ጌታ ነች። ምንም አስቸኩል፣ አንበሳው ነዋ። ይሄ ምን ትላለች? ማነው የምን ክብሪት? ኧረ እዚህ ልታጨሽ ያምርሻል። ይኸውልሽ ስሚ የኔ እናት፣ እዚህ ቤት ራሳችን እንጨሳለን እንጂ አናጨስም። ያው የደረሰኝ ነው። እዛ ላይ አንዱ ላይ ተቀመጭ። ምን ትላለች? ምንድን ነው እንጂ ምን ጫፍ አለሽ ለራስሽ? እኔ በደላ ስራ እዛ ተቀመጭ። ምን ሆናለች?
ድሃ ለምን ድሃ እንደሆነ ታውቃለህ?
አላውቅም። ድሃ ስለሆንኩ አይታወቀኝም። ለምን ይሆን?
የሌለ ደግነት ስለሚያበዛ ነው። ከባዶ ሜዳ ተነስቶ ደግ ይሆናል። ከድሃ ተወልዶ ድሃ ሆኖ ይኖርና ከዛ ድሃ ልጆቹን ወልዶ ድሃ ሀገር ላይ በትኗቸው ይሞታል።
በሀገር የመጣ ነዋ። ታዲያ ድህነት ለምን ይገርማል?
እሺ መቼ ይቆማል?
ምኑ ደግነቱ?
አረ ድህነቱ። ድሃ እኮ ነህ አማረ። ልጆችህን እንኳን ከወር ወር ለማብላት የቀጣሪዎችን ፊት መለዋወጥ እያየ እየደነበርክ የምትኖር ድሃ፣ የድሃ ሀገር ሰው ድሃ።
አዎ ድሃ ነኝ።
ድህነት ሳይበቃ ደግሞ አጉል ደግ ልሁን ብለህ የመጣውን ሁሉ በቤት እያስገባ ተዘርፋለህ። አንተ ስደተኛ ሰብሳቢ ነህ።
አረ እኔ ራሴ ስደተኛ ነኝ። አልተሰደድኩም እንጂ ከስደተኛ ባልተናነሰ በገዛ ቤቴ ባይተዋር ሆኜ ነው የምኖረው።
እንዴ ያሉትን ሰዎች ባለህ ገቢ ማስተዳደር አልቻልክም እኮ።
በሌለኝ ገቢ ነው እንጂ የማስተዳድረው። ለዛ ነው እጅ ያጠረኝ። ከትምህርት ከተረፈኝ ሰዓት ሰርተሽ ከምታገኙ ሳገኝ የምመልሰው ብር ላኪልኝ እምልሽ።
አማረ።
ወይ አረግዬ፣
አንተ እኮ የሚሸልምህ አጣህ እንጂ ጎበዝ ነህ።
እንዴት?
ገመገሙኝ፣ ጠብቃሉኝ፣ ደሞዜን አገዱብኝ እያልክ ስታወራ እኮ ጀብዱ እንደፈጸመ ሰው በኩራት ነው። የኔ ባል ባትሆን ይቆጨኝ ነበር። በድህነቱ የሚኮራ ለምኖ የሚያበላ ባል በአሁኑ ጊዜ ከየት ይገኛል?
ይሄ ነገር አድናቆት ነው ንቀት?
አረ ምን ቦጣ አንተ እኮ ለራስህ የማትሆን ለምንም የማትሆን የቂል ባል ምሳሌ ነህ። ድህነትን አስጠብቆ በመኖር ራሱ ማንም የማይደርስብህ የድሃ ውራ ባለ ሪከርድ።
ብር ልትሰጪ ነው ይሄን ሁሉ የምትናገሪኝ ወይስ እንዲሁ በደረቁ ነው ስድብ የምታጠጪኝ?
ብር እኮ ይሄ ብር እንደ ቅጠል ከእጄ ላይ ብር ብር አለ የምትለውን ብር እሰጥሃለሁ። የት ይቀርልኛል?
ጎሽ በቃ እንደዛ ከሆነ የልብሽን ተናገሪ። ድሮማ አበዳሪ ተናጋሪ ነው።
ብድር ደግሞ ዝም ብሎ አይሰጥም። የምሰጥህ እነዚህ ጥርሳቸውን ሞርደው ሊበሉኝ መጡ ያልካቸውን ሰዎች አንድ በአንድ ከቤቴ ስታስወጣልኝ ብቻ ነው።
አስወጥቼ የት ልወርውራቸው?
ለመንግስት አስረክባቸው። ሲፈልግ ወላጅ አጡ ብሎ ያሳድጋቸው ወይ መውደቂያ ይስጣቸው።
ሐረግ
ሰዎቹን አስወጣ በቃ። ህፃናት አይደሉም፣ ወደሚሄዱበት ሂዱ። ህፃናት ልጆቼን በችግር አትጥበስብኝ። አይ ካልክ ልጆቼን መመገብ አቅቶታል ብዬ ነጥቄ እነዛ ጥርሳም እንግዶችን ታቅፈህ ትቀራለህ።
እንዴ ኧረ ቆይ እንነጋገር።
ምንም የምነጋገረው ጉዳይ የለም። ሰዎቹን አስወጣ ወይ አንተ ራስህ ከቤት ውጣ።
እስኪ ቆይ ረጋ። እንዴ
አሁን ከጠዋቱ 3 ሰዓት ነው አይደለም እናንተ ጋር? ነገ ጠዋት 3 ሰዓት ላይ እደውላለሁ። በ24 ሰዓት ውስጥ ቤቴን ከጥገኛ ነፃ አድርገህ እንድትጠብቀኝ።
ብሩስ?
ብሩን ነገ 4 ሰዓት በባንክ እልካለሁ። ስንት የቸገረ ወገን እያለ እጅ እግር ላላቸው ሰርተው መብላት የሚችሉ ድሆችን የምመግብበት ምንም ምክንያት የለኝም።
ሐረግ
እንደ ወንዶቹ መቁረጥ ካቃተ እኔ ሐረግ እህሏችንን ቆርጬ እገላግልሃለሁ። ብሩን ብቻ ሳይሆን እኔንም አታገኘኝም። ወይ ከትዳር ወይ ከጥጋብ መምረጥ ነው እንግዲህ።
ኧረ ተይ አበዳሪ፣ ጨርሰሽ አትናገሪ።
አንተ ቀረ የምትለው አለ?
የቀረው እንግዲህ ስልኩን መዝጋት ነው።
ዝጋው።
አንቺ ዝጊው። ጀርመን ላይ ማን ወንድ የወጣው ስልክ ይዘጋል? ሃሎ ዘጋሹ? ዝጊው። አይ የችግረኛ ጉሮሮ መዝጋት ስልክ እንደ መዝጋት የቀለለ ቢሆን አስወጣቸው አለችኝ። እኔ ያስገቧቸው ይመስል ላም እሳት ወለደች፣ እንዳትልሰው ፈጃት፣ እንዳትወው ልጇ ሆነባት አለ። ውጡ ስል ልጆቼን ጨምሬ እንደማስወጣ ማን በነገራት? ወይ ነዶ።
ያው የደረሰኝ ነው። እዛ ላይ አንዱ ላይ ተቀመጭ። ምን ትላለች? ምንድን ነው እንጂ ምን ጫፍ አለሽ ለራስሽ? ይህን በቀላል ስላል እዛ ተቀመጭ። ምን ሆናለች? ቴሌቪዥን ትታያለች። አንዳንዴ በዓል ያደምቁባታል፣ ማታ ማታ ዜና ያስጠብቁባታል።
ኪነት ነቻ።
እስኪ አንተ እንዳልኩ ያው ንገር።
መንገድ እንዴት ባል ያደምቁባታል።
ንገሩባ።
ተናገር ነው ያልኩህ።
እንዴ ጋሽ ንገር
አላልኩም። ንገር ተናገር አልኩ። ልቅማ ምን አስለቀመ አንተ? ተናገር ንገር።
ወይ ጋሼ፣ ወይ ጋሼ፣ ወይ ጋሼ፣ ወይ ጋሼ፣ እንዲው እንዴት ቢያምራቸው ነው በጠራራ ፀሐይ።